ሰላም ሰላም የበኩር ቤተሰቦች፣ እንዴት ናችሁ? እንኳን በድጋሚ ወደ ቻናላችን በደህና መጣችሁ። እንግዲህ DV 2027 መሙላት ሲጀምር በጣም ጥቂት ቀናት ናቸው የቀሩት። Almost October 16 አካባቢ ይጀምራል ተብሎ expect ይደረጋል። ታዲያ በዚህኛው ዙር ለመጀመሪያ ጊዜ introduce የተደረገ አዲስ ነገር አለ። እሱም application fee ነው። ለመጀመሪያ ጊዜ $1 application fee የትኛውም አመልካች መክፈል አለበት የሚል ነገር ተዋውቋል። ታዲያ ብዙ ሰዎችንም confuse ያደረገ ይሄ ነው። ምክንያቱም በምን አይነት መንገድ $1 መክፈል እንችላለን፣ online payment ስለሆነ እንዴት አድርገን እንክፈል የሚለው ነበረ። በዚህ ቪዲዮ ግን በዋነኝነት cover ማድረግ የፈለኩትኝ እንዴት አድርገን ነው ይቺ የተጠየቀችዋን ለ application fee የተጠየቀችዋን $1 እንዴት አድርገን ነው የምንሞላው ነው። ከዚህ በፊት እንግዲህ እንደምታውቁት DV apply ለማድረግ ነፃ ነው። እናንተ ራሳችሁ የምትሞሉት ከሆነ ምንም አይነት ክፍያ አይጠይቃችሁም። ምናልባት የሆነ ቦታ ሄዳችሁ የምትሞሉ ከሆነ ለ service charge ሊጠይቋችሁ ይችላሉ። እኛም ጋር የተለመደ ስለሆነ ማለት ነው። እንደዛ ይህም payment ለመክፈል የተለያዩ መንገዶች አሉ። አሁን እስከዛሬ ድረስ እኛ internationally ለምናደርጋቸው ግብይቶች፣ ለምሳሌ እናንተ አሁን ብዙ ጊዜ ከ AliExpress ላይ ተለምዷል አይደል? አሁን ከ AliExpress ላይ እቃዎችን ማዘዝ ሊሆን ይችላል። TikTok platform ላይ coin ኦችን መግዛት ሊሆን ይችላል። የተለያዩ online shopping ኦች ላይ payment ኦችን በዶላር ለመክፈል የምንጠቀምባቸው የተለያዩ አይነት የ digital virtual card ኦች፣ የ virtual card ኦች አሉና እነዛ virtual card ኦች እንግዲህ payment ኡን international payment ኦችን ለመፈጸም ይሆናሉ ማለት ነው። ታዲያ ከነዚህ የተለያዩ ግብይቶች ስንፈጽምባቸው ከነበሩ ካርዶች መካከል አንደኛው በ Bybit exchange platform ላይ የምናገኘው Bybit Visa card ነው። የ Bybit virtual Visa card እንግዲህ እኔ ራሴ personally የተለያዩ እቃዎችን purchase አድርጌበታለሁ AliExpress ላይ፣ TikTok ላይ coin ገዝቼበታለሁ፣ ሌሎች ነገሮችን ፈጽሜበታለሁ እና payment ኦችን Visa card ነው፣ ሙሉ የተሟላ Visa card ስለሆነ እዛ ላይ deposit በምታደርጉት የ digital currency አማካኝነት payment ኦችን መፈጸም ትችላላችሁ ማለት ነው። እሱን ለማውጣት ምንም ሌላ ነገር አያስፈልጋችሁም። Bybit account create ካደረጋችሁ በኋላ ካርድ ማውጣት ነው የሚያስፈልጋችሁ። ካርድ ላይ ሄዳችሁ ማውጣት ነው ማለት ነው።
የ Bybit ካርድን ለማግኘት መጀመሪያ የሚያስፈልገን ነገር እንግዲህ Bybit account ነው። ስለዚህ Bybit account ኡን create ለማድረግ ምን እናደርጋለን? መጀመሪያ Bybit ን application ኑን ከ Play Store ላይ ታወርዱና ትከፍታላችሁ ማለት ነው ስልካችሁ ላይ። ስልካችሁ ላይ ከከፈታችሁት በኋላ ልክ እንደዚህ እንደምታዩት የ sign up እና login የምትል ይመጣላችኋል ማለት ነው። ስለዚህ sign up እና login ሲላችሁ እሱን click አድርጋችሁ ቀጥላላችሁ። በሁለት መንገድ sign up ማድረግ ትችላላችሁ። አንደኛ ስልካችሁ ማስገባት እና ኢሜይላችሁን፣ ወይ ደግሞ በቀጥታ በዚህ ጋር Gmail የምትለዋን የ Google sign ያለችውን እሷን በመንካት ከሚመጡላችሁ አማራጮች ውስጥ አንደኛውን email address ትመርጣላችሁ ማለት ነው። I go with በኩርቴክ። Verify፣ አሁን registration successful አለኝ። ከዛ verify my identity ይላል። Identity ያችሁን verify ማድረግ አለባችሁ። ወይ ፓስፖርታችሁን ወይ ደግሞ national ID ያስገብታችሁ ራሳችሁን confirm ማድረግ ይኖርባችኋል። Verify my identity ያልኩትኝ እንደምታዩት KYC ምናምን ብሎ ጀመረ ማለት ነው። Residence country ያው ወደ ኢትዮጵያ ነው። Confirm ታደርጋላችሁ። Confirm choose my country ምናምን upgrade ነው ምናምን ነገር confirm ትሉታላችሁ። Then ሶስት አይነት ነገር ያስመርጣችኋል። እዚህ ጋር እንደምታዩት አንድ አራት ነገር አለው። ፓስፖርት፣ driver license፣ ID card አለ። እናንተ ፓስፖርት በጣም is the most recommended one፣ ግን nowadays national ID is acceptable። ስለዚህ national ID መጠቀም ትችላላችሁ ማለት ነው። So I go with that ምናምን ማለት ነው። እናንተ ባላችሁ መሄድ ትችላላችሁ። እኔ already ከዚህ በፊት account ኡ ስላለኝ ሁለቴ account verify ማስደረግ ስለማይቻል verification ኑ ሙሉ እዚህ ጋር አላሳያችሁም፣ ግን በጣም it's easy። ስለዚህ can go with የፈለጋችሁት እዚህ ጋር ያላችሁ ነገር ማለት ነው። So እኔ identity verification አልኩት። እዚህ ጋር blurry መሆን ነገር አይቻልም ምናምን ብሎ ያስረዳችኋል። ልክ ID card ምናምን ብዬ ስለው already ወደ process ኡ ይገባል ማለት ነው። ይኸውላችሁ front አለኝ። ስለዚህ አሁን ካሜራው ቀጥታ ነው የሚከፍተው ማለት ነው። ካሜራውን ሲከፍትላችሁ እናንተ just scan አድርጋችሁ ማስገባት ትችላላችሁ። እኔ already ስላለኝ፣ account ስላለኝ ማለት ነው፣ ሁለቴ verify ማድረግ ስለማይቻል እሱን አልፈዋለሁ ማለት ነው። So አሁን የለኝ ማለት verification incomplete ያለኝ ምክንያቱም ሁለቴ ማድረግ ስለማይቻል በቃ ያንን ካለፈላችሁ ፊትና ጀርባ ያስነሳችሁና አለቀ። Verify ትንሽ ጠብቃችሁ verify ያደርግላችኋል ማለት ነው። Verify አድርጉላችሁ ከጨረሳችሁ በኋላ እዚህ ጋር home screen ኣችሁ ላይ ስትመጡ ካርድ የምትል ምልክት ታያችኋለች አይደለ? ካርድ የምትለዋን እሷን ስትነኳት ወደ Bybit ካርዳችሁ ይወስዳችኋል ማለት ነው። Card request እንድታደርጉ ይጠይቃችኋል። ስለዚህ ይሄ ነው የምታዩት ነው ካርዳችን ማለት ነው። እዚህ ጋር activate card የምትለች it's free። ልክ የዚህ አይነት ካርድ ይሰጣችኋል። Activate ስታደርጉት የሚያስሞላችሁ ነገር አለ። እሱን ከሞላችሁ በኋላ ኢሜይላችሁ ምናምን confirm ካደረገላችሁ በኋላ ቀጥታ ወደ card activation ይገባል ማለት ነው። Activate card አልኩትኝ። Based currency እና ሀገር አስመርጠኝ፣ continue ትሉታላችሁ። Card application አለኝ። Card application ኑን ለማድረግ የግዴታ እዛ ጋር verify መሆን ያለበት ነገር ስላለ እዚህ ጋር ያስቆመኛል ማለት ነው። Just verify አድርጋችሁ ማለፍ ብቻ ነው ማለት ነው። እኔ ደግሞ login አድርጌ already በምጠቀምበት ካርዱ ምን ይመስላል የሚለውን after all ላሳያችሁ። ስለዚህ login ካደረጋችሁ በኋላ እዚች ካርድ የምትለዋ ላይ ስትነኩት ልክ እንደዚህ ካርዳችሁን ይሰጣችኋል ማለት ነው፣ ያሳያችኋል። እዚች ጋር እቺ hidden ሆና የምታዩትን ነገር ስትነኳት ኢሜይል ይልክላችኋል፣ confirmation email። አሁን እሱ card information ኑ ማሳየት ስለማልችል ነው።
ልክ እሷን ስትነኳት ኢሜይል ሲልክላችሁ ኢሜይላችሁ ላይ የሚልክላችሁ ነገር ስታስገቡ card number ኣችሁን፣ expire የሚያደርግበትን date እና CVV number ኣችሁን ይሰጣችኋል ማለት ነው። ስለዚህ እሱን ወስዳችሁ ቀጥታ እዛ payment ስትከፍሉ እሱን ነው የምታስገቡት ማለት ነው። So በዛ አግባብ መስራት ትችላላችሁ ማለት ነው።
Once ካርዱን ከያዛችሁ በኋላ እንግዲህ currency ያስፈልጋችኋል። ስለዚህ USD ለማግኘት ደግሞ ራሱን Bybit ን ጨምሮ አሁን በቅርብ እንደገና ተመልሶ መጥቷል። አቋርጦ ነበር ግን ተመልሶ መጥቷል። እሱን ጨምሮ እነ Binance ሌሎቹንም በመጠቀም P2P አለ፣ እዛ ላይ purchase ማድረግ ትችላላችሁ ማለት ነው። Normally ከኢትዮጵያ ነው የምትገዙት። ስለዚህ transfer ታደርጉላችኋላችሁ local transfer፣ እነሱ ደግሞ digital currency ውን ይለቁላችኋል ማለት ነው። በዛ አማካኝነት deposit አደረጋችሁ ማለት ነው ካርዳችሁ ላይ። Or ሁለተኛው መንገድ ደግሞ እንግዲህ ከሰዎችም ማስላክ ትችላላችሁ ወደ ካርድ ወደዛ ወደ account ኣችሁ ማለት ነው። Already currency ያላቸውን ሰዎች ቀጥታ currency እንዲልኩላችሁ ማድረግ ትችላላችሁ። Or እዛው ደግሞ በ P2P መግዛት ትችላላችሁ ማለት ነው። ይሄን ካደረጋችሁና currency ው ከኖራችሁ በኋላ እንግዲህ application ኑ ሲጀመር hopefully እስካሁን እንግዲህ ለብዙ ነገር እየሰራ ስለሆነ ይህን የ Bybit ካርድ ይጠቀሙታል ተብሎ expect ይደረጋል። ስለዚህ በሱ officially አሁን 100% ሆኜ የማልነግራችሁ ለምንድን ነው፣ officially እኚህን ካርዶች እንጠቀማለን ብሎ list out ያደረጉት ነገር የለም። ነገር ግን for sure ለብዙ አይነት digital online ለምናደርጋቸው ግብይቶች ስንጠቀምበት የነበረ ካርድ ስለሆነ እዚህም ላይ የመስራት እድሉ በጣም ከፍተኛ ነው። ቀደም ብላችሁ እንትኑ ከመጀመሩ በፊት ማዘጋጀት ይኖርባችኋል። ምክንያቱም for sure አሁን እንግዲህ ሲጀመር በእርግጠኝነት እቺን ዶላር እንከፍላለን በሚል ሰዎች account ስለሌላቸው የሆነ ቻርጅ የሚያደርጉ ሰዎች መምጣታቸው አይቀርም። ለተለየ ክፍያ ከምትጋለጡ ቀድማችሁ እቺ ነገር ማዘጋጀታችሁ በጣም ያስፈልጋል ማለት ነው። ይህን አድርጋችሁ እንግዲህ payment ኡን ራሳችሁን ለ payment ማዘጋጀት ትችላላችሁ። Hopefully አሪፍ መረጃ ናት ብዬ አስባለሁ። ከተመቻችሁ subscribe ማድረግ እንዳይረሳ፣ ቤተሰብ ሆናችሁ like እና share አድርጉ። ይመቻችሁ።